ታረቁ ታረቁ ይላል። ማሻላ ተባረከላ ብያለሁ። እንኳን ታረቃችሁ ደስ ይላል ማለት ነው። የሰው ደስታ ማያስደስተው ሰይጣን ቢሆን እንጂ ሰው ሁሉም ያስደስተዋል ብዬ ስለገመትኩ ከተጣሉ ቀን ጀምሮ ሲከታተላቸው ነበር። ዛሬ ታርቆ መጡ ማለት ነው። ማሻላ ተባረከላ። እንግዲህ ማነው ታረቀው? ሀዋና ጀማል ማለት ነው። ታርቋል ማለት ነው። ያስታረቀው ደግሞ አባታቸው ማለት ነው። የማን አባት? የጀማል አባት ማለት ነው። አባት ይኑር፣ አባት ይኑር ማለት ነው። አቤት ምክር፣ ምክሩ በጣም ደስ ይላል። አባትዮ ማለት ነው። በጣም ነው ደስ አለኝ ማለት ነው። አባት ማለት እንደዚህ ነው ማለት ነው። ማሻላ ግን የእነሱን የእሱንም ጓደኞች የታዘብኳቸው አሉ ማለት ነው። ግን በአሁን ጊዜ ጓደኛ ማለት እንደዚህ ነው ማለት ነው። ኧረ በጣም ገርሞኛል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? አማን ናችሁ? ሰላም ናችሁ ወይ? ሰላማችሁ ይብዛ። Like፣ share፣ subscribe አዲሶች አበረታቱ። ነባር ቤተሰቦች ከስሬ አትለዩ ይላለው። ሁሌም ኑሩልኝ፣ ክፉ አይንካችሁ። የመዳም ቅመሞች የምታበረታቱን ጀዛከላህ ኸይረን ብያለሁ። ባረከላሁ ፊኩም ብያለሁ። አመሰግናለሁ። እንግዲህ ዛሬ ባየሁት ነገር ደግሞ እኔ ትንሽ ሳላወራ ከቀረው ያመኛል ማለት ነው። ያየሁት ነገር ማውራት ደስ ይለኛል ማለት ነው። ዞር ዞር ብዬ በቃ ሰዓቱን ቢረፍድ መጣው ማለት ነው። ዞር ዞር ብዬ የጀማል አባት ሲያስታርቁ አይቼ ደስ አለኝ ማለት ነው። አዎ አባትና እናት ይኖሩ ማለት ነው። ለክፉም ለደግም ይደርሳሉ ማለት ነው። ሲበጣበጡ እስካሁን እኔ እንደውም ወላጅ ጋር ሳይደረስ ነው መታረቅ የምፈልገው። አላህ አያርገውና ቢጣላ እኔ ምንም ወላጅ ጋር ላይደርስ ነው የሚከልለው ማለት ነው። በቃ ግርዶሽ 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 ጓደኛ አያስታርቅም። በዚህን ጊዜ የባሰ ነው የማያጣለው ማለት ነው። ክብሪት ይለኩሳል ማለት ነው። በጣም የታዘብኩት ሰው አለ እዛ ጋ። አንድ ማንን ታዘብኩ? ወይ ላወራ ነው ላወራ ነው ባላወራ ይሻለኛል ካነሳሁት ብዙ ነገር ስለሚል ዳውድም ጓደኛ ናቸው ማለት ነው። በጣም እዛ ጋር ማስታረቅ ነበረበት። ዝምታ መረጠ ማለት ነው። እንደውም ያልሆነ የሆነ ነገር ነበር። ስለዚህ እኔ በጣም ከተጣላው ያስታርቁኛል ብዬ የሚለው ጓደኞቼ ናቸው። አላህ ያርገውና ቢጣላ ማለት ነው። ወላጅማ ወላጅ ጋር ከደረሰ ወይም ወንድም ጋር ወይም እህት ጋር የሆነ ነገር ይዘን ከሄድን ለማን ነው የሚሉት? ለኔ ብሎ ይጎዱታል ማለት ነው። እሱ እንዲጎዳ አልፈልግም። የኔ አንድ ነገር እሱ የጎዳኝ ነገር ለወንድሜ ወይም ለእህቴ ብነግራት እሱን እንደ አወል አወልን የሳዳ ወንድም ቅጥቅጥ አላረገው። የኔም ወንድም ወደ ኋላ አይልም። በኔ ዙራ አንድ ነገር ባለቤቴ እንዲህ ያለኝ ቢል ወይም ደግሞ ሊመታኝ ወይም ሲሰድበኝ ቢያይ ቅጥቅጥ ነው የማረገው ማለት ነው። ይሄ ሁሉም ጋር አለ። ያ ላይፈጠር ወዴት መሄድ አለብን? ስንጣላ ወላጅ ጋር ሳይሆን ጉድ ጓደኛ ያለበት ቦታ ነው የሚለው እኔ ማለት ነው። እኔን ወክዬ ነው የምነግረው። ግን አሁን ለካ ጓደኛ የሚያስታርቅ የለም ማለት ነው። አረ ጥሩ ጓደኛዎች ያብዛልን። ኧረ ተው ማስታረቅ ግድ ይለናል። ስለዚህ አሁን ብዙ በሚዲያ የተጣሉት አሉ። እነሱም እንዲታረቁ ዱዓዬ ነው ማለት ነው። ብዙ ሰዎች አሉ። ናሲር ተጣልተዋል፣ አወል ተጣልተዋል፣ በቃ ተውፊቅ ተጣልተዋል። ብዙ ሰዎች የተጣሉ አሉ ማለት ነው። ብዙዎቹም እንዲታረቁ እፈልጋለሁ ማለት ነው። ይታረቁ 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 የዘወትር ምኞቴ ነው ማለት ነው። ያልጠራኋችሁ የሚያውቃቸው ብዙ ሰዎች አሉ የተጣሉ።
ይታረቁ ኢንሻአላህ። ስለዚህ አባት ይኖር ደስ ብሎኛል የጀማል አባት ስላስታረቀ። እውነት ለመናገር ሀዋ ማለት ነው መጣላት ወንድ ልጅ አይደለም የሚጎዳ፣ ነገር መሎከስ ነገር ማባዛት ሴትን ልጅ ነው የሚጎዳው ከነ ልጆቿ። ወንድ ነው የሚጎዳው ነገር የለም። ወንድ አይጎዳም። ለምን ከስ ምርር ብሎ እንደ ሴት ስለማያወራ። ሴት ምርር ብላ ታወራለች፣ ውስጧም ይቃጠላል ውጫም ማለት ነው። በቃ እርር ብላ አንድ ሳይቀር ዝርዝር በቃ በእስክሪብቶ ጽፋ እያዘች እንዳዘች ነገር ነው የምታነበው ማለት ነው። ሴት ልጅ የተጎዳችው እያደረጋት እያንዳንዱ ወንዶች ደግሞ ያንን ማውራት አይፈልጉም። ሁሉንም ነገር ረግጦ ሊያልፉት ነው የሚፈልጉት። ስለዚህ ሴት ትጎዳለች። በጥል መሀል አትጣሉ። እርቅ አውርዱ። ታርቃ ተጣልታችሁ ከ2 ቀን ከ3 ቀን እንዳያልፍ ማለት ነው። እኔ በቃ ይሄ ነው ምክር ማለት ነው። እግር ከእግር ይጋጫል። መጣላት ያለ ነው። ተጣልታችሁ ወደው ሰላም ለማውራት የከፋ ጥል እኮ አይኖርም። በትንሽዬ ነገር ችሎ ማያልፍ ሰው አለ። ክብሪት ሚሎክስ ሰው አለ። ስለዚህ ቶሎ ታረቁ ነው የሚለው። እንኳንም ታረቃችሁ እና ሀዋና ጀማል ደስ ይላል። ሀዋም አደብ ሊኖርሽ ይገባል። አደብ አርጊ ማለት ነው። አንቺ ኃይለኛ፣ ጀማል ኃይለኛ። እንደውም ጀማል ኃይለኛ ይመስላል እንጂ የተረጋጋ ልጅ ነው ማለት ነው። አንቺ መጨረሽ ጭራሽ ሻማ ነሽ ማለት ነው። ረጋ በይ እንጂ ወልደሻል። ሰው ሴት ልጅ ምንም ኃይለኛ ብትሆን ከወለደች በኋላ ሁሉንም ነገር ትተዋለች ማለት ነው። ታይ ብትጎጂም ቢመታሽም መተው አለብሽ። ደግሞ ጀማል እንዳትማታ በሉልኝ፣ ንገሩት። ለምንድን ነው ሴትን ልጅ የሚመታ ማለት ነው? መምታት ከፈለገ አህያ ገዝቶ ይምታ። ደግሞ ውጭ ወጥቶ ኳስ ይምታ። ካላስ የሚት ሱስ ያለበት ሰው ሊኖር ይችላል። አላሁ አክበር። አሁን ሴት ይማታል፣ ሴት ይመታል ወንድ በአሁን ጊዜ። ኧረ ድሮ ቢመታትም ደግሞ በውስጥ ቢመታትም ደግሞ እስታ በውጭ በአደባባይ ጀማልን መተዋለች። ይሄ ማይደረግ ነገር ነው ያደረገችው። ይሄ መሆን የሌለበት ነገር ነው። በጣም የሚያስጠላ ነገር ነው። ለልጆችሽ አባት እጅሽን ሰንዝረሽ ስትመቺው አይተናል ማለት ነው። ይሄ እንዳይደገም ከአንቺ አይጠበቅም። ከአንድ ሴት ልጅ ማይጠበቅ ነገር ነው። አሁን ሚዲያ ላይ ሲያረጉ ምናየው። አላህ ሂዳያ ያስጣችሁ። ያ ረቢ ያ ረቢ ያ ረቢ ቀልብ ስጣችሁ። ወንዶቹን አክብሩ፣ ሴቶቹም ወንዶቹም ደግሞ ሴቶችን ይንከባከቡ። አዎ ትዕግስቱን አላህ ይወፍቃቸው። ወንድ ልጅ ከታገሰ ብዙ ነገር ያልፋታል ሴታን ማለት ነው። ሴትም እንደዛ ትዕግስት ካላት ወንድ ብዙ ነገር ሲያረግ ታግሳ ታልፋለች። በተለይ ልጅ ሲኖርሽ የታባክሽ ትሄጃለሽ። ልጅ ካለሽ ልጅሽን ይዘሽ ማንም አያስገባሽም። ኧረ እነዚህ ዲቃላዎች እያሉሽ ቤተሰቦችሽ ቢሆኑ ወንድምሽ ቢሆን እነዚህ እጅ እያሉ ከሚያኖሩ አባታቸው እሽሩሩ ሲል ቢያኖርልሽ ነው የሚሻለሽ። የቱም ቢሄዱ ይርከሱ እንጂ አይከብሩ። አባታቸው ንጉስ ናቸው፣ ክቡር ናቸው። ስለዚህ ልጆችሽ ሊከበሩ፣ ልጆችሽ በክቡር እንዲያድጉ፣ ልጆችሽ ሀታ ልጆች ከእናት ብቻ ካደጉ ማለት ነው ነገ በራቸው ራሱ ያማረ አይሆንም። ብዙ ነገር ነው፣ ከብዙ ነገር ነው፣ ከብዙ እውቀት ነው ነፃ የሚሆኑት። ከብዙ ነገር ነው፣ ብዙ እውቀት ይጎድላቸዋል፣ ብዙ ችሎታ ያጥራቸዋል ማለት ነው። አባትና እናት ያሳደጋቸው ልጆች ከምንም በላይ ሁሉንም ነገር አዋቂ ናቸው፣ ሁሉም ቻይ ናቸው ብዬ ነው የሚያምነው ማለት ነው። ከአላህ በታች ከአላህ በታች ከአላህ በታች እናት ለልጇ፣ አባት ለልጁ ይኖርለት። አዎ፣ ጀማል እንግዲህ አባቱን ማስደስቷል፣ ስጦታም ሰጥቷል። ረመዳን ነው፣ ዱዓ ማደርግልካለ በሰበቡ እንኳንም ስጦታውንም አበረከትከለት። ይህንን ለማለት ነበረ መጣሁት። ውድ ቤተሰቦቼ like አርጉና ውጡ፣ subscribe አርጋችሁ ውጡ፣ like አርጋችሁ ግቡ ማለት ነው። ወዳችኋለሁ። ተመልሻለሁ ውድ ቤተሰቦቼ። እንግዲህ የሚላችሁ ነገር ቢኖር መጣላት ያለ ነው፣ መታረቅም ያለ ነው። ቶሎ ታረቁ፣ ቤተሰብ አታስጨንቁ፣ ቤተሰብ ጋር ይዛችሁ አትሄዱ ማለት ነው። ጥል ቤተሰብ ጋር ጥል ይዛችሁ ከሄዳችሁ ይባባስ እንጂ አይቀዘቅዝም። እውነት ለመናገር ይልቅስ የራሳችሁ ቤተሰብ ጋር ከምትሄዱ ያው የእሱ ቤተሰብ ጋር ሲሆን ነው ደስ የሚለው ማለት ነው። አሁን የሀዋ ቤተሰብ ጋር ይዞት ነበር ይሄንን ነገር ማለት ነው። ማስታረቅ አልቻሉም። ስለዚህ ወንድማ ይዞት ነበር። ስለዚህ ይባባሳል። ለዚህ ነበረ መጣሉት። አሰላሙ አለይኩም ወረህመቱላህ።